በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በኢትዮጵያ የመጀመሪያው ምዕራፍ የአረንጓዴ አሻራ መርሃ ግብር በ2011 ዓ.ም ተጀመረ። የተግባር መሪና መሪውን የሚከተል ሕዝብ ያላት ኢትዮጵያ አረንጓዴ አሻራ መርሃ ግብርን በስኬት ተወጣችው። በዚሁ ስራም ዓለምን አስደመመች። ሐምሌ 22 ቀን 2011 ዓ.ም በተካሄደው የመጀመሪያው ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በአንድ ጀንበር 200 ሚሊዮን ችግኞችን ለመትከል ታቅዶ ከ353 ሚሊዮን በላይ ችግኞችን ኢትዮጵያ ተክላለች። ይህም በወቅቱ በህንድ የአካባቢ ጥበቃ ዘመቻ ስራ በ12 ሰዓታት ውስጥ 66 ሚሊዮን ችግኞችን በመትከል ተይዞ የነበረውን የዓለም ክብረ ወሰን ኢትዮጵያ እንድትሰብር አስችሏታል። እስከ 2014 ዓ.ም ድረስ ለ4 ዓመታት በተካሄደው የመጀመሪያው ምዕራፍ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር 20 ቢሊዮን ችግኞችን ለመትከል ታቅዶ 25 ቢሊዮን ችግኞች ተተክለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ ከማመንጨት ጀምሮ ችግኞችን በመትከልና በመንከባከብ በየዕለቱ ለሚመሩት ሕዝብና ሀገር አርአያነታቸውን በተግባር አሳይተዋል። ሁለተኛው ምዕራፍ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በ2015 ዓ.ም 25 ቢሊዮን ችግኞችን ለመትከል በማቀድ ወደ ተግባር ገብቷል። በ2016 ዓ.ም ለስድስተኛ ጊዜ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ታቅዶ ከ615 ሚሊዮን በላይ ችግኞች የተተከሉበት ነበር። ኢትዮጵያ በአረንጓዴ አሻራ የችግኝ ተከላ መርሃ ግብር እስካሁን ድረስ 40 ቢሊዮን ችግኞችን ተክላለች። በዘንድሮ ዓመትም ከ7 ቢሊዮን በላይ ችግኞችን ለመትከል አቅዳለች። ከእነዚህም መካከል 50% የሚሆነው ለምግብነት፣ ለመድኃኒትነትና የአፈር መሸርሸርን ለመከላከል እንዲሁም ለውበትና ለአካባቢ ጥበቃ የሚውሉ ናቸው። ለዘንድሮ የተያዘው እቅድ ከተቀመጠለት እቅድ በላይ እንደሚሳካ አያጠራጥርም። በተግባር የሚያሳይ መሪና ከመሪው ጋር የሚተጋ ሕዝብ ባለቤት የሆነችው ኢትዮጵያ ዓለምን እያስደነቀች ትቀጥላለች።
እስካሁን በዓለም ላይ ecosystem በሚመለከት በጣም ብዙ ኮንፈረንሶች ተካሂደዋል፣ ብዙ ውይይቶች ተካሂደዋል። በዚህ ደረጃ practical action የወሰደ፣ invest ያደረገ ሀገር ግን የለም። ኢትዮጵያ ከዚህ አንጻር ቀዳሚና አርአያ የሆነ እጅግ የሚያኮራ ተግባር ፈጽማለች። ነገር ግን ያቀድነው 50 ቢሊየን ችግኝ መትከል ነው። ቀሪ 3 ዓመት አለን። በየዓመቱ ስድስት ስድስት እንኳን ብንተክል 18 ቢሊየን መትከል እንችላለን። ሰባት ሰባት ብንተክል 21 ቢሊየን መትከል እንችላለን። እንደ ልማዳችን ካቀድነው በላይ ለመትከል የሚያስችል አፈጻጸም እንዳለን ያመላክታል። የኢትዮጵያን ብልጽግና የምናረጋግጠው አፈር ምድራችንን፣ ውሃችንን ከመጠበቅ ጭምር ስለሆነ መላው የኢትዮጵያ ሕዝብ ላለፉት ጥቂት ዓመታት ያሳየውን ትጋት፣ ብርታት፣ ያሳየውን የስራ ተነሳሽነትና ውጤት መንግስት በእጅጉ ያከብራል።
ከሰሞኑ እየተካሄደ በሚገኘው የብልጽግና ፓርቲ ሁለተኛ ጉባኤ ላይ ባለ ራዕዩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርቲው ፕሬዝዳንትነት በከፍተኛ ድምፅ ተመርጠዋል። ኢትዮጵያ ከልብ በሚያገለግሏት መሪዎቿ እየተመራች በጀመረችው አስደማሚ ለውጧ ወደፊት ትቀጥላለች።